ያልሰጣቸው ሊኖሩ ይችላሉ። በራሱ ውጭ ሀገር ስትኖሩ ያንን የምታውቁትን ገንዘብ የሚያመጣበትን ቢዝነሱን የሚያስተናግደው እራሱ ነው። ትንሽ ውልፍ ብትሉ ሁሉ ነገር ተበላሽቶ ነው የሚጠብቃችሁ። ብዙ responsibility ያለው ሰው ስለሆነ ሚዲያ ላይ ሁሉንም ማስደሰት ይከብዳል። እኔ ጋር complain ያመጡትን in personal ስጠይቀው የመለሰልኝ መልስ አጥጋቢ ነው። እንኳን ፊራ የሁሉ ነገር የሚያንቀሳቅስ ቀርቶ in personal እኔ ለብዙ መልስ ያልሰጠኋቸው ብዙ የኔን እጅ ፈልገው የኔን ድምፅ ፈልገው ያላገኙ አሉ። አሁን እነሱ ወጥተው ሮማን እኮ ድሮ እንዲያርግ ልኪያት እንዲያርጋ ዘጋችን ሊሉ ይችላሉ። እንኳን እሱ የሚሰጠው ቸሩ እኛ እንኳን ድምፃችን ተፈልጎ ብዙ ሰው ደጃችንን ይጠናል። ስለዚህ ፊራም የብዙ ነገር responsibility ያለው ሰው ነው። እድል ደርሷችሁ ቀንቷችሁ ካልሆነ በስተቀር ፊራ ጨክኖ አልደርስም። ለዛውም እንኳን ለታመመ አይደለም ለጤነኛ የሚያበረታታ ለብዙ ኢትዮጵያዊ life ን የቀየረ ሰው ነው። ስለዚህ ምናልባት ያልደረሰላችሁ አንዳንድ ሰዎች ደግሞ ይችን እኛ ያጠፋነውን fault ተጠቅማችሁ ቤት ገብታችሁን በፊራ ስላልሰጠው የሞት አለ፣ ፊራ ስላልሰጠው ያበዳለ እያላችሁ ነገርን እያቀሳሰራችሁ እላይ የምትወስዱ ሰዎች እግዚአብሔር አምላክ ይቅር ይበላችሁ። እውነት ለመናገር እኔ ቤት ገብተው ራሱ እኔን ያሳሳቱኝ እንደዚህ ስላደረገ የሆነ ልጅ በሱ ስም ሞተ፣ እንዲህ ስላደረገ አበደ። የሞተውም በጊዜው ነው እግዚአብሔር ስለፈቀደ፣ ያበደውም ማበድ ስላለበት ስለፈቀደ እንጂ ፊራ ስላልሰጠው ፊራ ምን ስላለ የሞተም ያበደም የለም። በዚህ አጋጣሚ የሆነች ፍንጭ እየፈለጋችሁ ሰውን ስም ለማጠልሸት ስንሳሳት no ተዉ እንደማለት ነገር አጋግላችሁ መጥፎ ስም የምትሰጡ ሰዎች እግዚአብሔር ይቅር ይበላችሁ። እኔም መታችሁ እኔ more እውነት ፊራ እንዲህ ነው እንድል ያላችሁ መታችሁ የተናገራችሁ እኛ ስናጠፋ no እንደማለት የምታጋግሉ በዚህ አጋጣሚ እግዚአብሔር ይቅር በላችሁ። ስማችሁ መጥራት አልፈልግም። ንስሐ ግቡ። አሁን ጾም ነው። እኔ ራሱ በዚህ አጋጣሚ በእኔ የተነሳ አሁንም የተቀየማችሁ ካለ ጾም ነው፣ ሳላውቅ በስህተት አውቄ በድፍረት ያጠፋሁት ያስቀየምኳችሁ ካለ በዚህ አጋጣሚ ኢትዮጵያውያኖች ይቅር በሉኝ። እኔ ጾመኛ ነኝ። ፊራዬ ሰርጌ ላይ VIP guest ነህ። በዚህ አጋጣሚ ያው ሰርጌ ላይ እንደማትቀር ሙሉ እምነት አለኝ። ለንደንም በዛው ጎብኝተ እንደምትታይ king ነህ። የ king ዘሮች ደግሞ ዝርያችንም ብለው ለንደን በደንብ ሊያስተናግዱ ስለሚችሉ royal family ስለሆንክ መጥተህ ከዘመዶች ጋር መቀላቀል ነው ለንደን።
እሺ ሮሚ፣ የክብር ቤዛን ደግሞ አናግሪያት እስኪ። ቤዛ ምንድን ነው?
እኔ ልክ ደወልኩላት በዋትሳፕ ላስቆማት ማለት ነው። ስደውል ስልኳ offline ነው፣ which means
አይ እሱን ሳይሆን የቤተሰብ እንትን ተጫወቱ በጉራግኛ ምናምን ሰላም ተባባሉ።
የዳይፐሩ ጉዳይም ይወራየው እህታችን ናት ሮሚ፣ በጣም የምንወዳት። ኢትዮጵያ ስትገባ የገን የሚባል በጉራጌ ባህል አለ እና እህት ወይም ጓደኛ የሚያዘጋጅ ያንን አዘጋጅቼ ነው የጠራኋት እና ከጓደኞቿ ሙሉ ቤተሰብ ጠርታ ይዛ መጥታ ነው የተጋበዘችው። በቤተሰብ መሀል ምንም ሊመጣ ይችላል። ያው ከፍቅርም ነው የትኛውንም ነገር ቢኖር።
እንደምታያት ነው እንግዲህ ልቧ ከልቧ ስላ እንደዚሁ ሮሚ ግልጽ ሰው ስለሆነች ነው የምትናገረው። ክፋት ከልቧ የላትም። ምንም ቂም፣ ምንም ሌላ ነገር እንዳትያያዙ እንደምታያት ነው። ይኸው እዚህ ጋር እንደተናገረችው እንደምታያት ነው። እንደዚህ አይነት ሰው መልካም ልብ ያለው ሰው ነው። ክፉ ተንኮለኛ ያልሆነ ልብ ያለው ሰው ነው። በቃ ሮሚ ማለት ተንኮል የላትም። እንደዚሁ በግልጽ ስለምትናገር በየዋህነት የሚናገሩ ሰዎች አሉ እና እንደዛ ስለሆነች ነው። ብዙም እንዳትቀየሚያት። ዱባይ ከኔ ጋር የሄደው ጓደኛዬ ፍቄ የሚባለው እዚህ ጋር ፍቄ ቴን እንግዲህ እሱ ነው ከኔ ጋር ሄደው፣ ብቻህን አትሄድም ብሎ ከኔ ጋር የሄደው እሱ ነው።
Okay ፍቄ፣ እንግዲህ አንተን ሳላቅ ላስ ላስ አመለጠ። ገባህም? አንተ ተርፋል። አንተን ላስ ላስ አላረግ ስላመለጠ ይቅርታ። ከፈለግ አንተን ደግሞ ጾም ሲወጣ ላስ ላስ አረግሃለሁ።
አዎ፣ እንደውም ቤት ገዝቷል እና
ሮሚ፣ እኔ ትንሽ ተናድጄብሽ ነበረ በፊት፣ ትንሽ ተናድጄብሽ ነበረ፣ ግን አሁን ይቅርታሽን ስሰማ ትቼዋለሁ። ምክንያቱም አብሬ ሄጄ ሁሉን ነገር አይቻለሁ እና ያለውን ነገር በሙሉ እስከ መጨረሻ አብረን ነበርን እና እንደሚወራው አልነበረም።
Follow አድርጉት፣ follow አድርጉት።
ትንሽ
የታጨችኝን ልጅ ታጭታልኝ ያለችዋን ልጅ አይተሃል ፍቄ? እና እንዴት ነው ሚዜ ለመሆን እንዴት ነው?
አንደኛ ሚዜ ነኝ።
ግን አንድ ነገር ልንገራችሁ።
Ready ነኝ። አንደኛ ሚዜ ለመሆን።
እዚህ social media ላይ በእኔ ዙሪያ ከተነገሩት ነገሮች ወረቀት የለውም፣ ከአሜሪካ መውጣት አይችልም ይባል ነበር። አይታችኋል? ትዝ ይላችኋል? አሜሪካ ውስጥ መንቀሳቀስ አይችልም፣ ወረቀት የለውም፣ ሰነድ የለውም። ወጣ። ከዛ ደግሞ ሴት ልጅ መጀንጀን አይችልም፣ መያዝ አይችልም ይባላል። አሁን ደግሞ ራሳቸው አመጡልኝ እና ምን ልላችሁ ነው፣ in generally ስታዩት የሚነገሩ ነገሮች፣ ሰዎች የሚናገሩት ነገር የራሳቸውን ነው እንጂ እንትን አይደለም። Okay፣ ዮኒ መጣ። ስለዚህ የሆነ የሰማነውን ዝም ብሎ የተሰማው ነገር ሁሉ እውነት አይደለም። የተሰማው ነገር ሁሉ እውነት አይደለም እና ልጅቷም pressure እንዳይፈጠርባት እኔ እስካሁን እንግዲህ ሀሳቤን ልታስቀይሩ እኔ holy እንትን ይሄ በጣም የስራ ሰው የሚባሉ ናቸው።
ይቅርታ እንዳትጨርሰው።
Workaholic የሚባል 103 ነው 104 ሆኗት ነው የሞተችው። እና በቃ እኔ እኮ ልቤ ንጹህ ነው አፌ ነው እንጂ ትላለች።
ቢሆንም ግን sometimes ምን አለ መሰለህ
በዚህ አጋጣሚ ፊራዬ 100 ምናምን ዓመት አጎቴ ራሱ አሁን 105 ዓመታቸው ነው። እያንዳንዱ እዚህ ሚዲያ ላይ ይመርሻል። እኔ ነው የምቀረው። እያንዳንዷ ከኔ ጋር ተከባብራ መኖር አለ።
ምን አለ መሰለህ፣ እኔ እውነት ልናገር የሮማን ይሄ አዲስ ባህሪ ነው። እኔ የማውቀው ባህሪ አይደለም። እውነቱን መድኃኒዓለም ምስክሬ፣ ከየት እንደመጣም አላውቅም። ይህ ባህሪ አላውቃትም ሮማን፣ I don't know።
ይሄ አሁንም ነገርኳችሁ፣ ዊግ አርጌ ነበረ ያደረኩት።
እኔ የማውቀው ሮማን
የህንዷ ህንዷ ናት እየገፋችኝ ከሰው የምታጣላኝ የነበረው።
ወይ ሮሚ።
እኔ እኮ ለዛ ደግሞ ድሮ ህንድ ሄድ ነበር። ለካ ሮሚ የእሱ ነው።
ህንዶቹ አንተ እንዴት
በል በል ህንድ ደርሰ የሆነ ነገር ይዘላትና በመድኃኒዓለም ይዘላት።
ህንድ ያደረኳት ታጣላኛለች።
እንትን ልጋብዛት እንጂ ህንድ ሬስቶራንት ቻፓቲ።
አይ የህንድማ ይቅርባት፣ በቃ ይቅርብኝ አለች እኮ
የፈለግከውን ጋብዝ ብቻ። ማቃትን ሮማን መልስልኝ።
ህንድ ሁለተኛ
ሮሚዬ። የጣሊያን ይሻላታል።
እኔ ህንድ ይኸውልህ ከዮናስ ጋር ታረቅን ተገላገልኩ ብዬ ሰላም እንደሆነ በምን እንደሆነ ጸባችን አይታወቅም። ድጋሚ ተጣላን።
እንዴ ለሌሎቹ ባልሰማሽው ነገር ገብተሽ ነው እንጂ የዘለዘልሽ።
አዎ ያው የፊራንም ባልሰማ ነው እንግዲህ አንተን እሺ፣ ፊራ ሰው ላይ የማይደርሰውን ፊራ ወጥቼ ላስላስ ያደረኩት ባልገባኝ በተፈሰተ ቪዲዮ ስልኳን ላይ ማናገር እችላለሁ። ቤተሰቤ ነው።
በቃ እንደሱ ነው ማድረግ የነበረብሽ። አሁን የምለው እሱ ነው።
ህንዷ ናት ዮኒ፣ ህንዷ ናት አልኳት። ህንዷን አሁን አውልቄ ጥያታለሁ።
ወይ መድኃኒዓለም ምን ይሻላታል? ኡፍ፣ እኔም
አሁን በእንደዚህ በሮሚ አሁን ሰው ቂም ይይዝባታል። ዮኒ ስማ፣
እኔ አሁን ልንገርሽ ሮሚ፣ ቁም ነገር የበፊቷን ሮሚ በመድኃኒዓለም አምጫት። እኔም ማቃት
አሁን በቃ ተስተካከልኩ። እግዚአብሔርን አሁንም ቅድም ይቅርታ ያለው ያስቀየምኳችሁ ኢትዮጵያዊ ከላይ
ቁም ነገር በእውነት ሮሚ ቤተሰብ ስለማትነካ የፈለገ ብትለኝ አልሰማትም። ቤተሰብ ጋር አትደርስም። ስለዚህ I don't mind የሮማን ነገር የሚከብድ አይደለም። ያው ዝርያም ስለሆነች ዝም ብላ ትላለች።
ያው ከአንተ ጋር ፎንቃ ስላለብኝ ንዴት ሳይ ንዴት ያ ፎንቃ እያገረሸብኝ እንጂ እኔ ከአንተ ጋር
ሮሚ እንዴት እኔ ዝም አልሽኝ? አላየሽኝም ማለት ነው እንዴት ላስላ
አንተን አይገርምም? ያለፍኩ አሁን ጾም ሲፈታ አንተንማ እንዴት ሰው ተልሶ አንተ
እሱ ሰሞኑን ህንድ ሄዶ ነበር ማለት ነው።
ዮኒ የቬጋስ ጓደኛ እኮ ነው። በጣም ጓደኛው ነው የቬጋስ።
No, ህንድ ሄዶ ነበር።
እግዚአብሔር
በቃ የእሱ ተሳክቶለታል፣ አልተነካም።
ኧረ ቬጋስንማ እግዚአብሔር
አብሬ ነበርኩ እኮ እስከ መጨረሻው ዮኒ፣ ግን እኔ አልታየኋቸውም።
ተላሰም ተልሳል።
አይ አልተነካውም እኔ።
አንተማ ህንዷ ደብቃለች።
አሁን ፊራ ተመልሳ ይቺ ህንድ እንዳትመጣብኝ ይጸለይልኝ የሚመስለኝ እሱ ነው።
ግን አንድ ነገር ልንገርሽ፣ ይኸውልሽ ሮሚ ልንገርሽ፣ social media ላይ የቆየው ሰው ነኝ።
ጥሩ ነው ሮሚ።
እያንዳንዱ ነገር ብዙ ጊዜ በማየት እንትን እምልህ የአንቺ ብዙ ሰው ኢትዮጵያ ገብተሽ የአሁኑን አይደለም በፊት በሀገር ጉዳይ ምናምን የማትደራደር ሂደሽ አሁንም አውቃለሁ። ግን የማይረቡ ሰዎች ጋር ባትመላለሽ ደስ ይላል። አንደኛ። ሁለተኛ በአንቺ ጉዳይ አንቺን ተናግረውሽ ከሆነ እርገጪ፣ ካልተናገሩሽ ይለፍልፉ። ይሄን እመኚ። እውነቱን ካልተናገሩሽ የፈለጉትን ይቀባጥሩ፣ መብት አላቸው። በዚህ የምታምኚ ሴት ነበርሽ። አሁን እሱ ማንነት የት ሄደ? እሱ ነበርሽ እኮ አንቺ። ወያኔ ሆነ ኦነግ ሆነ ምን ሆነ ምን ሆነ ተናግረሽ አታውቂም። Focus አድርገሽ የምትሰሪው የነበረው ስለ ሀገርሽ ጉዳይ ነው እኔ እስከማውቀው እንጂ አንቺን ካልተናገሩ የመለስሽለት ሰው እኔ እግዚአብሔር ምስክሬ ሮማንን አላውቅም። አሁን በሰው ጉዳይ ነው የምትጋደለው፣ በሰው ጉዳይ I don't know why። እኔ ካልደረሱብኝ በአናቱ ይተከል አልሰማም።
ሰው ትከፍትና ስትገባ ያ ሰው አንተ ቤት ወይ የሆነ ቤት ሊያሰድቡ ሲገቡ ይገባሉ፣ ያሰድቡሃል። አብረ ምንም አይመስልም ሰው እንትን ትላለህ። አሁን በተረዳሁት በቀደም እንኳን ምንም ብጣላት ጂጂ ክያን አንድ ልጅ ከጂጂ ጋ ተጣልታል መጣችና እኔ ስገባ አይቻት አላቅም፣ ተንደርድራ ገባች። ከዛ ሳራ ገብታ የጣሊያኗ ሮማን ይች ልጅ ጂጂ ክያን ገብታ እወድሻለሁ አፈቅርሻለሁ የምትል ልጅ ናት። አንቺ ቤት ገብታ ልሰድባ በራስሽ ከጂጂ ክያ ተጣይ፣ በእሷ case ግን እንዳትጣይ አስወጫት አለች።
ጎበዝ።
I said እኔ ሳራንም ስለማከብራት okay ነይ ውጪ እኔ አልፈልግም ብዬ አስወጣዋል ልጅቷን ማለት ነው። አንዳንድ ጊዜ of course ሰው ይጠቀምብሃል፣ ምንም ጥርጥር የለውም።
ለዚህ ነው እኔ ብቻዬን እመልሰው። ገብቶሻል? እኔ ስልስ ለብቻዬ የሆነበት ምክንያት ለዛ ነው።
ትክክል
ለምን ነገ መታረቅ አለ። አሁን ለምሳሌ እኔን ከሰው ጋር አድርጌ ብልስ ገብቶሻል? እኔ ከዛ ሰው ጋር ብታረቅ ያ ሰው ብቻውን ይቀራል። ለእኔ ብላ ተጣልታ ወይ ተጣልቶ ለምን ብዬ ያንን ሰው ላሳቅም? የራሴ ችግር በራሴ ነው እና አብረውሽ የሚገቡ ሰዎች በአንቺ በምትናገሪው ላይ ባይገቡ ጥሩ ነው ብዬ አስባለሁ። ወደ ገደለው ጉዳይ ስንገባ የአንቺ ጉዳይ ጾም ላይ ነኝ ይቅርታ ብያለሁ ካልሽ ይቅርታሽን እግዚአብሔር ይቀበል። እኔ ጣጣ የለኝም። ለምን ካልኩሽ ቤተሰብ አትነኪም። ወደ ፊራ ልምጣ፣ ልቀጥቅጠው ልቀጥቅጠው፣ በእውነት ልቀጥቅጠው።
እሺ።
ለምን መሰላችሁ?
ይቅርታ ግን ጫጉላ ላይ ነኝ።
አልሰማ ላዳምጥ አልችልም።
ጫጉላ ላይ ነኝ። ብዙ ባትጨቀጭቁኝ ማለት
እኔማ አልፋታም። ይችን አጋጣሚ አግኝቻለሁ፣ ትለበለበዋለሁ ነበር። ዘግባቸው።
አዎ፣ social media ላይ ብዙ ጊዜ እናገራለሁ። ያው ገና ስመጣ እንግዲህ ከዛ በተረፈ ግን እኔ ሌላ የሰማሁት እኔ ዮኒን አንድም ቀን ሰው ተናገርልኝ ብዬ አላውቅም። እንዲሁ ሰው ለእኔ ካለው መውደድ የተነሳ አሁን አብርሽም እዚህ ጋር ብላቴ ነው ይናገራል፣ ሮሚም ትናገራለች። ስለ እኔ ስትጨቃጨቅ ነበረ እና እኔ ብዬ ሳይሆን ሰው ለእናንተ እናንተን ቀርቦ ሲያያችሁ እኔ በነገራችን ላይ ራሴን ማድረቄ ሳይሆን ሰው ከቀረበኝ በኋላ ማንም ሰው ፍራኦል እንዲህ ነው ብሎ ሊናገር አይችልም። ምክንያቱም እኔ እግዚአብሔር ጋር ያየሁትን ፍቅር ነው ለሰዎች apply ማድረገው። በቃ እግዚአብሔር ጋር ያየሁትን ፍቅር ለሰዎች apply አደርጋለሁ። ከዛ በተረፈ ግን እንትን አይደለም እና ዮኒ ያው መክሮኛል። Social media ላይ ስትመጣ እንደዚህ እንደዚህ ይሄ መሰደብ እንዳለ እነዚህ ነገሮች እንዳሉ እንደገናም ደግሞ ያው እኔ አንድ ለተወሰነ ጊዜ እስቲ አቆምና እርዳታውን ጊዜ ውሰድና ራስ ጊዜ ወስደ break ወስደ አይተ ጊዜ ወስደ ተመለስ ምናምን ይለኛል። እንደ ወንድም እነዚህን ነገሮች ነው የሚለኝ። ሌላ የተለየ ነገር የሚለኝ ነገር የለም። ግን እኔ እግዚአብሔር የተመሰገነ ይሁን ከሁሉ በላይ ልቤም እጄም ንጹህ ነው። አንደበቴም እጄም ልቤም ንጹህ ነው። ስለዚህ የሆነ ገንዘብ ወስዶ ክዷል፣ እንደዚህ አድርጓል፣ እንደዚህ አድርጓል፣ ሴቶች አስረግዞ ጠፍቷል፣ ደፍሯል፣ እንደዚህ ብሏል የሚለኝ የለም። ወልዶ ክዷል የሚለኝ የለም። ከ18 ዓመት ልጅ ወልዶ ቤት አስቀምጦ ጠፍቷል የሚለኝ የለም። የሆነ አትሳቅ። ሮሚ ጋር ቢደርስ ያስበዋል። በቃ ቅጥቀጣው ታየኝ። ሮሚ ሮሚ ሮሚ።
የሆነች ልጅ ግን በህልሜ አብሬ አድሬያለሁ አርግዣለሁ ያለች እኔ ጋር የመጣች ነበረ። እኔ no ለምን አየሹ ብዬ መልሻት ነው እንጂ በህልሜ አይቼው አብረን አድረን አርግዤ 6 ወር ነኝ ፊራን አናግሪልኝ ብላ ያምሻል እንዴ ብዬ አባርሪያት ነው። በዚህ አጋጣሚ እንዲህ አይነት እንኳን ቢመጣ surprise እንዳትሆን፣ በህልማቸው ሊያዩ ይችላሉ። ምንም ማድረግ አይቻልም።
ዋናው አንተ እስካልተነካ የአሁን አበሻ
በህልም መገለጥ ጀምሬያለሁ ማለት ነው።
አዎ፣ በህልሙ አይቼ አርግዣለሁ የሚል chick ራሱ መምጣት ጀምረዋል። አንተ ዋናው በራስ የምትተማመን አበሻ ያው እንደውም bless አረጉ ለመሰለ ሰተህ ሲናገሩ ባላደረከው ቢያነሱ እግዚአብሔር more ከፍ ያደርጋል። ይሄ ለአንተ
ቆይ ቆይ፣ ሀሳቡን ይጨርስ ሮሚሻ፣ አንዴ ሀሳብን ጨርስ።
በዚህ አጋጣሚ እንደዚህ አይነት አረገዝኩ የሚሉ ስለሚመጡ ብዬ ነው።
አዎ፣ እዚህ እያሳሰበች ነው እና ልክ ነው። እንደዛ የሚል የለም። አሁን ለምሳሌ እኔ አሁን በታማሁት ልጅ መታማቴ እንደውም ሳያት ልጅቷን ልቤ የሆነ ድንግጥ አለ። እንዴ ሌላ ነገር ቢያመጡስ ኖሮ ምናምን ብዬ አየዋት በደንብ።
እሷን አግብተህ ካላሳየኝ ነፍስ ይወጣል።
አየዋትና እቺ ልጅማ በቃ ጥሩ ነች ማለት ነው። ከዛ ሳይ ደግሞ ምንም ገና ምንም በዙሪያዋ ምንም ነገር የለም። አይ ይሁን በቃ ብዬ እግዚአብሔር ይስጣት ብዬ ባረኳት።
በእሷ ብትመካማማ አይቆጭህም።
ታውቃለህ? አይ ባረኳት። ያጨችኝን ልጅ በነገራችን ላይ እግዚአብሔር ዘመኗን ይባርከው፣ ህይወቷን ይባርክ፣ ቤቷ
ጥሩ ነገር ስለተመኘችልህ ተቀበል። ይህን ተቀበል brother።
በጣም በቃ እኔ በእውነት ባረኳት።
ይሄ ያዋጣል።
ታውቃለህ፣ ልጆቿን ያሳድግላት እግዚአብሔር ይባርካት፣ በቃ ዘመኗ ቤቷ ይባረክ ብዬ።
ይሄ ሳያስቡት ጥሩ ነገር ይመርቃሉ አንዳንዶቹ።
አይ ደስ ያለኝ ደግሞ ብር የለውም ሲሉ ነበር። ሱቋን ሁሉ አስፍቶ ትልቅ ሱቅ አረገላት አሉ። ብሩኬት
አሞቅ አድርገው no no ያንሳታል ሱቅ ሌላም ጨምር።
ያንሳል ያንሳል፣ ሱቁ እንኳ ያንሳል።
ያንሳል ያንሳል፣ በእውነት ያንሳል።
አይ እውነት ያርገው በእውነት።
አዎ ለእሷ ያንሳል። ጨምር ጨምር።
ያንሳል። ልጨምር እንትን ላድርገው ዝም ብዬ የሆነ ህንፃ ነገር እየፈለግኩ ነው። የሚሸጥ ካለ አገናኝ።
ህንፃ ፈልግና ልቀቅባት።
ምን አባቱ።
ይገባታል።
ጸባዩን ብታዩዋት ደግሞ የበለጠ ትመሰክሩላታላችሁ።
Oh my
እሱ ብቻ በጣም nice ልጅ ናት።
በጣም አሪፍ። ኧረ ይቺማ
ይሆናል በቃ።
ከፊራ ማለፍ የለብሽም።
ተቀብለናል።
ሰምተሽኛል ሊንዚ፣ ወፍ የለም፣ ወፍ አታልፊ።
በዚህ አጋጣሚ ወሬው ያላማረውም እንደሆነ ታውቃለህ። ከአንተ መስጠት ጋር ለልጅቷ ትንሽ ሱቅ የነበራትን አተለቃት የሚለው በጣም ነው የሚያስቀው። ለምን እውነት የአንተ
እንዴ ገንዘብ የለም አይደል እንዴ? እንዴት አተለቀው?
እኮ ዳስራይታ
የህንፃ ባለቤት መሆን ሲገባት ሱቁ ትንሽ ነበረ አሰፋችሁ የሚለው በጣም ያስቃል። እሱ ነው እኔ
ስለዚህ ስሙ አሰፋ ደጀኔ ሁና ከፍራ ከፍራውን ትቻ አሰፋ ደጀኔ ምናምን አሰፋ ደባልቀው ምናምን ይሁን ስሙ። እንዲህ
እስቲ tap tap ኡን 1 ሚሊዮን አድርጉልን እስቲ ዛሬ እንደው።
አንዴ አቃጥሉልኝ።
1 ሚሊዮን አድርጉልን። Tap tap ኡን 3600 ሰዋል። 1 ሚሊዮን አድርጉልን።
እዚህ ሚዲያ ላይ እንዴት አላየኋትም እኮ ነው ያልኩት።
ልላስበት ገና አላስኩትም። ቡካዬ ነገር አትፈልግኝ፣ አስጨርሼ ልልሰው ነው።
አይ ዮኒዬ፣ ሽምግልና አሁን በቅርቡ ለፋሲካ ለዳግማ ትንሳኤ እንሄዳለን እኛ።
ግድ ይላል።
በቃ አዎ።
ዳላክዬ ይሄን ነገር ካላረግን ሞተናል። የታማው
መሆን አለበት።
እሱ ዘፋኛ ዘፈን አይወድም አውቃለሁ።
መሆንማ አለበት።
ታምቼብሻለሁ።
እኔ ነኝ ታምቼብሽ የሚል ማሰራለት የታማውብሽ የሚለው ሩዋንዳ ነው እንዴ?
ከታማውብሽማ ላይቀር።
ቆይ ስማ እንጂ።
ሌላ ደግሞ ሌላ ሮሚን ግልጽ እንዳደረግላት አንድ ከቴዲ አፍሮ ጋር የተገናኘ ያለችው የዛኔ ከምን አንጻር መሰለሽ ሮሚዬ?
እስቲ ንገረኝ። እሱ ነው።
እሱን undermine በነገራችን ላይ ጓደኛዬ ነው። እሱን personally አግኝተሽው ብትጠይቂው በታሰረበት ጊዜ ጓደኛዬ ነው እና ከምን አንጻር ነው
ነበራችሁ?
Friendly ማለት አንዳንድ ጊዜ የሆነ ገቢ ማሰባሰብ ላይ እከሌ እንደዚህ ካደረገ እጨምራለሁ ብለሽ more እንዲሰበሰብላቸው ከመፈለግ ነው። More እንዲሰበሰብላቸው።
ቪዲዮ ስላየው ነው። በዚህ አጋጣሚ clear ስላረክልኝ አመሰግናለሁ።
አዎ፣ ቴዲ እንደዚህ ቢያደርግ እኔ እንደዚህ ያደርግ፣ ከዛ ሌሎችም ሰዎች ይሄ እኮ እነ እንትና ጋር sister ሽ ጋር እነ ጊዜሽ ጋር እኮ ነበረ፣ እንደዚህ እናደርግ ነበር ድሮ። አንተ 100 ስታረግ እሱ 150 ካረገ 200 አረጋለሁ፣ እከሌ ሶስት መቶ ካረገ 400 አረጋለሁ ይባላል።
ሌሎችም ሰምተው እንዲቀላቀሉ ነው ሀሳቡ። ደግሞ አድርጎ ነው እንዳትረሱ። እቺን ነገር clear አድርጎ ነው፣ ሳያደርግ አይደለም። ስንት ነው በዛ ጊዜ የሰጠው? አንድ ነጥብ ስንት ነበረ?
1,250,000።
No፣ 1,500,000።
ከዛ
አንድ ሚሊዮን
ለምን መሰለህ?
በኋላ ጨመርኩ እንጂ።
ሺህ ነው።
ለምን እንደዛ እንዳልኩ ታውቃለህ? ለእንትና ወጥቶ ወንድማችን ማስተር አብነት፣ ለማስተር አብነት 500,000 ልካል፣ ረስተዋል። 1.5 መቶ ሺህ ነው የዛኔ የላከው። 1,500,000 ነው የላከው። ማስተር አብነትን ጠይቁት፣ እኔ ከዋሸሁ
አይ፣ እኔ ምስክር ነኝ።
ወጥቶ ማስተር አብነት ቪዲዮ ሰርቷል በሱ።
1.5
ሌላ ምለው ምንድን ነው፣ በመጀመሪያ እንኳን ሀብታም ሆኖ እንደዚሁ ብታዩት regular ሰው ሆኖ ጉራ ሳይሆን እመቤቴን ጓደኛ ገለመሌ ስለሆነ አይደለም። ማንንም መጥበስ ይችላል። ጸባይ ያለው ጨዋ ልጅ ነው። የተረጋጋ ነው። ንግግር ይችላል። ለሴት ልጅ የምትፈልገው ማንነት አለው ፊራ። ስለዚህ ሊንዚን አይደለም ማንንም መጥበስ የሚችልበት አቅም አለው። ተግባባን። የምትንቁት አይነት ሰው አይደለም። Social media ላይ ክፉ የሚናገር ልጅ አይደለም። እግዚአብሔርን አመስጋኝ ነው። ከዛ በኋላ ባለችው ያግዛል። This is it። Social media ላይ ግቡና የፍራውልን ሌላ ነገር አምጡ። Bring it።
እኔ እንደውም ፊራ ምን እንደመሰለኝ ታውቃለህ? እግዚአብሔርን ልጅቷ መጀመሪያ ከጀርባ ነበር ያየኋትና ፎቶውን ሲለቁ ቤዛ የኛ መስሎኝ እንዴት ደስ እንዳለኝ ቤዛ እንዴ ብዬ በዛ እኮ ነው።
By the way እንሄዳለን next ላይ ያው ስንሄድ እንትን ይባላል።
ሁላት እኮ
እኮ ልንሄድ ነው። ቤት ተገዝቷል። ሰው ከአንድም ሶስት ቤት ስለገዛ ልንሄድ ተጠርተናል። ሙሉ family ው መልካሜንም ሙሉ ያለን እህቶቼንም ጭምር ተጋብዘናል ዱባይ። በዚያው አጋጣሚ ልናገር።
ነገር አታስፈልግም። በመድኃኔዓለም ዱባይ ነጅሰውታል፣ ነጅሰውታል።
አይ ዮኒ፣ በእውነት አልነጀሱኝም ዱባይ።
አይ ውሸት።
No፣ ወሬው ድብልቅልቅ የወጣው መጀመሪያ የተናደዱበትን ነገር ልንገርህ። እኔ እስከ ስለማቅ ነው። እኔን ከሀገር መውጣት አይችልም ሲሉ ነበር። Exactly ላንተ ያወሩትን ማለት ነው። እኔ ቀድሞ ነው የነገረኝ ዱባይ እንደሚሄድ፣ ከዛ ቻይና እንደሚሄድ፣ አንዳንድ ነገሮች እንደሚያደርግ he talk to me። እኔ ብሄድ ምን ይላሉ? ፊራ ከፍሎለት ነው ሄደው ተብዬ እንደለመደው እቀጠቀጣለሁ። የስራው ባህሪ ፊራ ነው የከፈለለት ለዮኒ ማኛ ይህ መናጢ ተብዬ እላሳለሁ። ምን ቦጣኝ? ይሄድ ራሱ ይችላል። ሌላ ጊዜ አብረን እንሄዳለን። የጓደኝነት ማለት እኔ ምንም ነገር ስም አለኝ።
እኔ even
ስለዚህ ከዛ ፕሮግራም አድርጎ ነበረ እንደሚሄድ ቀድሞ ነግሮኛል። እመቤቴ ነግሮኛል።
ዮኒ፣ ባይመቸን እኮ ቤት ገዝተን አንመጣም ነበር። እዛ እኮ ቤት ገዝተን ነው የመጣነው።
Yeah፣ ገባኝ። ግን ወሬው የበዛው ምን መሰለህ?
እሱም ገዝቷል። ፍቄ ራሱ የሚገርም ቤት ገዝቷል።
ልነግርህ ነው የሆነው ዱባይ ላይ ሲሄድ ጩኸቱ የተጀመረው መጀመሪያ የዋሹ ሰዎች ነበሩ። ምን አይነት ውሸት? ፍራኦል ኢቲቻ ከሀገር መውጣት አይችልም፣ ወረቀት የለውም ተብሏል። ዋሽቻለሁ?
ልክ ነህ።
አይችልም፣ ጨርሶ መሄድ አይችልም ተብሎ ሲረገጥ የነበረ ነው። እሱ ተነቃባቸው፣ ወጣ። ውሸት እንደሆነ ታወቀ። እኔንም ሲያደርጉት ስለነበረ ነው የምነግርህ። ከዛ ደግሞ እዛ ቦታ ላይ ሰው አጋኑ ቀውጥ ያደረገው የሆነ ልጅ መጥቶ 10,000 የሚከፈልበት ምናምን ምናምን ብሎ ሯን አደረገው ልጁ። ከዛ መበሳጨት ጀመሩ።
እኔ 10,000 እከፍላለሁ አላልኩም።
ለምን 1 ሚሊዮን አይሆንም? ለምን ይደነግጣሉ? ለምን ያለቅሳሉ? ለምን ይቀናሉ? 10,000 ዳላር አይደለ? እዚህ ላይ ስንት አጥፍቷል ፊራ? ለ10,000 ዳላር ያንሳል? ስንት ነው ያጠፋው? እስቲ ንገሩኝ።
እኔ To be honest per night 10,000 ዶላር አልከፍልም።
ያን ነው ብትከፍልስ? ቆይ ቆይ ቆይ፣ አልከፈልክም። Okay፣ ብትከፍልስ ለ10,000 ዳላር ታንሳለህ ወይ ነው እኛ ያየነው ስታወጣ ነው።
አላንስም፣ ግን 10,000 ዶላር የሚከፈልበት room
እሱ ከየት መጥቶ ነው የወጣው? ፊራ እሱን ለማብልህ ነው። አንድ night 10,000 ከፈልኩ አለ። እንትን
እሱ እኮ አላለም።
አላለም ልጁ ነው ያለው።
Interview የሚያደርገው እኮ ነው ያለው።
Interview የሚያደርገው ልጅ ምን እንዳለ ልንገርሽ። ለዚህ እኮ ነው አንዳንዴ የራስሽ የሆኑ ሰዎች ለሆነ ሊያጠቋቸው ሲፈልጉ ማዳመጥ ጥሩ ነው።
እኔ እኮ አላልኩም።
እኔ አዳመጥኩኝ። ልጁ መጣ። ይሄ ፊራ እንዴት ነው በቀን 10,000 ዳላር per night የሚወጣበት ቦታ ነው የመጣው፣ ብዙ ነገር እንደምታወጣ እናውቃለን፣ ሰላም ነው ምናምን ብሎ ወከበው። እሺ ብሎ ምናምን ነገር ሄደ። ምንም የሚያውቀው ነገር የለም። ልጁ ፖስተው ተቀወጠ ምናምን፣ ሰው ማልቀስ ጀመረ። እኔ 10,000 አይደለም 1 ሚሊዮን ቢወጣ እኔን እስካልነካኝ 2 ቢሊዮን ቢያወጣ ምን አገባኝ? ስድብ የለው ምን የለው ምን የለው። ለምን ማልቀስ ተፈለገ? ምድረ በረንዳ ዳሪ ስለሆነ ነው የቀናው።
Tap tap ኡን ሂዱ፣ 1 ሚሊዮን አስገቡ።
ሌላ ታሪክ የለው። ደሳው ለምን የ1 ሚሊዮን አይሆንም? 1 ብር ሳይሆን 1 ሚሊዮን አይሆንም? ምን አገባን? This is the thing፣ ገባ። ስድብ ከሌለው ካልተናገረኝ ምንም ውስጥ ካልገባ የ1 ሚሊዮን ነው ማድረው ቢል ለምን እኔን ይቆጨኛል? ለምን እኔን አለቅሳለሁ? ለምን እኔ አኮርፋለሁ? ይሄ ነው ችግሩ። አይ የእኛ ችግር እግራችንን እየበላን ቂጣችንን ነው የምናከው። That's our problem።
ለዚህ ነው የታበደው እንጂ ፍራኦል ሄዶ ክፉ ተናግሮ ከፍራኦል ሄዶ የሆነ ነገር አድርጎ የሆነ ብሎ አይደለም። እንትናን እዛው ጠየቀችው። ማን ነው ስሟ? መሲሻ። መሲሻ ጠየቀችው። ዜዶዬ እንደው እፈልግሃለሁ ፊራ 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 ትላለች ሁሌ። ይኸው ዜዶ ለዜዶዬ ስጭልኝ ብሎ ሰጣት። መጧ 99 እርጉዝ መሲጋ መጡ። እኔ እንዲያውም ከምን ያስረገዛቸው ፊራ ብዬ ስምንት መጡ ስባል ተወዛግቤ ነበር። ከምኔው ሄዶ ከምኔው ስምንት ሴት አስረገዘ ብዬ ትንሽ ሀሳብ ውስጥ ገብቼ ነበርና
ታስሮ የተለቀቀ ነው ብሎ ነው።
ዱላ ይዤ ተቀመጥኩ አለች።
መሲ እሱ ላይ በጣም ነው ያሳቀችኝ። ስምንት እርጉዝ ሲመጣ ዱላ ይዤ ወይ ዘንድሮ።
ከዛ በቃ እየተከታተሉ ምናምን ይቀርጹታል። በእውነት ለመናገር privacy ውን አሳጥተውታል። ፊራ ሄዶ በስነ ስርዓት የሚያውቃቸው ሰው ማቅን አያውቅም ምን ያርግ። እኔ አሁን ዱባይ ሄጄ ነበር። የተወሰኑ ሰዎች ነው ያገኘሁት። በአናት ማላቅ አላቅም አረው ነው እዩ ቲክቶክ ላይ ታቀኛለህ ማለት እኔን ታቀኛለህ ማለት አይደለም። Same thing with ፊራ ሮሚም ሌሎችም ሌሎችም ዳላክዬ ምናምን የምናውቀ ፊት ለፊት እንተዋወቃለን። ወዳጆቼ ናቸው። እማላቀ hi bye አለቀ። ወይ አድናቂ ነው ወይ ጠላቴ ነው። አድናቂዎቼ ክበሩልኝ፣ ጠላቴ ባናት ተተከል። ጨርሰናል። ስለዚህ ፊራ አገዘ ረዳ ማለት ሁሉንም ያውቃል ማለት አይደለም። አንድ ነገር confuse የሚሆኑት ምንድን ነው? ታዋቂ ሰውና ታዋቂ ሰው ብዙ ሰው ያውቃል ማለት አይደለም። ይሄን እመኑኝ። እኔ አሁን ብዙ ሰው አላውቅም።
ፊራ በልጅቷ ስም እርዳኝ ይሉኛል።
እኔ የሊንዚ challenge ካልተጀመረ ግደለኝ። ስማ እንጂ የሊንዚ challenge እኔም ሊንዚ ነኝ እያሉ ቺኮች ካልመጡ ግደለኝ።
አይ የእኛ ሰው ግን እኔ ኢትዮጵያዊ መሆኔ ራሱ ማለት ነው በጣም እኮ ነው enjoy ማድረገው። ለምን እንደሆነ ታውቃለህ? በቃ ሙደኛ ህዝብ ነው። ነጭ ጋር አታገኘውም ይሄን ጨዋታ እና ፊራ በልጅቷ ስም እርዳኝ ይላል።
በነገራችን ላይ ፊራን ስለማታውቁት የሚያውቁት ሰዎች እንደሱ ፎጋሪ የለም።
አሁን በልጅቷ ሞት
ጨዋታ ይችላል። ሰውየው ወመኔ የነበረ ሰው ነው። እንደው በክርስቲያን ሆኖ ትቶት ነው እንጂ ቂጡን የጣለ ዱርዬ ነበር ፊራ። ለማታውቁት ሰዎች ብዙ ነገር የሚያውቅ ነው። ጠይቁ። 24 ቀበሌ ልጆችን ጠይቁ፣ ቦሌ ጠይቁ ስለ ፊራ ለማወቅ በደንብ ሁሉን ነገር አይቶ የወጣ ልጅ ነው። ስለዚህ ልትሸውዱት ገንዘብ አምጣ ምን ምን ለምትሉት አይቶ ነው የሚያደርገው። ልቡ የፈቀደውን ነው የሚያደርገው እንጂ ዝም ብሎ መጥተው ማንም ቁሬማ መጥተው ገንዘብ ስጠኝ ስላለ ዝም ብሎ በገንዘቡን የሚረጭ ሰው አይደለም። ካላም ግን ከአፉ የሚያናደኝ አልችልም አያወጣም። ደሜን የሚያፈላው እሱ ነው። ምንም የሚበሉት እሺ ነው የሚለው እሱ ነው ደሜን የሚያፈላው።
ያ ስጦታ ነዋ።
እኔ ገብቶሻል።
እኔ እኮ አላረግም ብል እንኳ ዮኒዬ በቃ እናቴ ራሷ እኮ ትላለች። ግን ምንድነው እኔ በቃ አላረግም ምናምን ብዬ አስብና ከእንቅልፌ ስነሳ የሆነ በቃ ካልሰጠው ሁሉ ይደብረኛል። በቃ የሆነ ቅር ቅር ይለኛል እና
እሱ አለ ውስጥ የመስጠት ማንነት አለው።
በቃ
እሱ ደግሞ የተሰጠው እግዚአብሔር ሲመርጥ ነው። በእውነት ስንት ጅብ አራጅ ባለ ሀብት አለ። ጅብ አራጅ ስንት ካለ ላይ የሚወስድ የሚዘርፍ አይን የሌላቸው scammer ኦች አሉ። አይን የሌላቸው አይናቸውን በጨው አጥበው እንኳን ሊሰጡ ማለት ነው። የሌለ ያለ ገንዘብ የሌላቸው የስንት ሺህ ብር shot፣ የ100,000 ብር፣ የ1 ሚሊዮን ብር shot የሚወስዱ አረመኔ አረመኔ አረመኔዎች አሉ። እግዚአብሔር ግን ባርከዋል። እሱን ተቀበል።
እኔ ዱባይ አሁን ዱባይ አሁን እኔ ዱባይ ሄጄ ክለብ አልሄድኩም፣ night club አልሄድኩም፣ church ነው የሄድኩት።
ብርክ አድርገዋል። እሱ እግዚአብሔር ጨምሮ ይስጥ። እዛም አይቀርጹሽ ነበር አባቴ
ከሴቶች ጋር ወደዛ ወደዚያ አላልኩም።
የጌታ ልጅ ጨፈረ ተብለ
እሱማ መስቀል ላይ ነው የምወጣው። የዛን ያን ያደረኩ ቀን
አለቀል።
ሚስማር ነው የሚቸነከርብኝ። ግን እኔ notice ያደረኩት ምንድን ነው?
ግን አንድ ነገር ስማኝ፣ ፍራኦል በነገራችን ላይ perfect አይደለም። የሰው ልጅ perfect መልአክ ነው ብላችሁ የምታስቡ የራሳችሁን ድክመት አስቡት። እግዚአብሔርን መውደድ፣ እግዚአብሔርን በጣም ማምለክ ማለት እሱ እግዚአብሔር ነው ማለት አይደለም። እንዳትረሱ፣ ልዩነቱን እወቁ ሰዎች። የሰው ልጆች ነን። ሰው ጎትቶ የሚወስድበት አጋጣሚ አለ። እኔ አሁን ጎትቼ የባህል ቤት ላስገባው እችላለሁ። I will do that። የባህል ነገር ምንም ቢሆን ይናፍቀዋል። ቡካዬ ይናፍቃታል። አልዋሽሽም። ኃይለኛ ጴንጤ ናት፣ የምወዳት ዳህላክ ጴንጤ ናት። ጎትቼ የባህል ቦታ ላስገባት እችላለሁ።
ዳህላክ ምንድን ናት?
ኃይለኛ ጴንጤ።
እኔ ኦርቶ ጴንጤ ነኝ። ሁለት
Brand ናት እሱ።
ዳህላክ እኮ ሰማይና